የአእምሮ ጤና ችግር በሕክምና ካልታገዘ ራስን እስከ ማጥፋት ሊያደርስ እንደሚችል የሕክምና ባለሙያዎች እንዲሁም መረጃዎች ያመላክታሉ።
አዎ፣ አንዳንዴ ከአእምሮ ጤና ጋር ተያይዞ የሚነሱ በርካታ ጉዳዮች አሉ። በእርግጥ የአእምሮ ጤና ምንድን ነው ብለን እንድጠይቅም ያስገድድሃል። በእርግጥ የአእምሮ ጤና ማለት ይሄ የአእምሮ እክል አለመኖር ብቻ አይደለም አይደለም። ከዚህ ከአካል ጋር፣ ከአእምሮ ጋር፣ ከማህበራዊ፣ ከውስጥ ጋር፣ ከሁሉ ነገር ጋር የተያያዘ ነውና በዚህ መልኩ ቢታይ የሚል በዛው በሙያ ውስጥ ያሉ የሕክምና ባለሙያዎች ያስቀምጣሉ። ነገር ግን እንዳልከው ከዚህ ከሕክምና ካልተያዘ ወይም ደግሞ ካልታገዘ መዘዙ ብዙ እንደሆነም ነው የሚነሳው። በሀገራችንም የምናስተውለው ነው አይደለ? ከዚህ አሁን አሁን እየተባባሰና እየተመለከትን የመጣ ነው። ከዚህ ከአእምሮ ጤና ጋር ተያይዞ ራስን የማጥፋት ነው አይደለ? ራስን እስከ ማጥፋት ከደረሰ ብዙዎቹ በአእምሮ ጤና ችግር ውስጥ አሉ ማለት ወይም ደግሞ አሉ ብለን እንድንደፍር ያስገድደናል እና ይሄ አንዱ ጉዳያችን ሆኖ ዛሬ እንዳስሰዋለን።
አዎ፣ ከዚህ ጉዳይ ጋር በተገናኘ ራሳቸውን ከሚያጠፉ 10 ሰዎች መካከል ዘጠኙ የአእምሮ ጤና ችግር እንዳለባቸው ነው መረጃዎች የሚያመላክቱት። በዚህ ጉዳይ ላይ ደግሞ የተዘጋጀ አንድ ዘገባ አለ። ከእንግዳ ጋርም ቆይታ እናደርጋለን።
አዎ፣ ሪፖርተራችን ቤተልሔም ጥጋቡ በጉዳዩ ላይ ያዘጋጀችው አንድ ዝግጅት አለ። እሱን ተከታትለን እንመለስና ጥያቄዎችን አንስተን ከእንግዳችን ጋር ቆይታ እናደርጋለን።
ብዙ ምክንያቶች ነው የሚኖሩት ራስን ማጥፋት የሚባለው ነገር። ብዙ ጊዜ ግን disconnect መሆን ነው የሚባለው። ከራስ ጋር መጣላት ከማህበረሰቡ ሊሆን ይችላል፣ በዙሪያችን ካሉ ሰዎች፣ እንደዚሁም የ religious ላይ therapy የሚሰጡ ሰዎች ደግሞ ከአምላካቸው ሳይቀር ሰዎች disconnect ይሆናሉ። ስለዚህ ያ disconnect መሆን ብቻቸውን ስለሚሆኑ የሚወስኑትም ውሳኔ ከራሳቸው በመነሳት ስለሆነ ወደዚያ ይሄዳሉ የሚባል ነገር አለ። ሌላው በህይወት የሚያጋጥሙ ጫናዎች ናቸው ሰዎች ራሳቸውን እንዲያጠፉ የሚያደርጓቸው። ለዚህ ነገር መፍትሄ ላገኝለት አልችልም፣ መፍትሄ የለውም ብለው ሲያስቡ ይሆናል። ሌላው ስነ ልቦናዊ ችግር ሲኖርባቸው፣ ለምሳሌ የአእምሮ ህመም ካለ፣ ሱስ ውስጥ ከሆነ ያሉት፣ እንደዚሁም ደግሞ የተለያዩ በሰውነታችን ውስጥ ያሉ chemicals አሉ። እነኛ ኬሚካሎች over በሚሆኑበት ጊዜ ሰዎች ምን decide ማድረግ እንዳለባቸው ስለማያውቁ ብዙ ምክንያቶች አሉት ማለት ነው ራስ ማጥፋት የሚባለው። መኖርን የሚያማርሩ ተግባራት እንደዚሁም ንግግሮች ይስተዋልባቸዋል። ሌላው ራሳቸውን ማግለል፣ በፊት ከነበራቸው ግንኙነት መውጣት፣ ሰዎች ጋር መሰብሰብ አለመፈለግ ሊሆን ይችላል። የነበራቸውን ስራ ማቆም ሊሆን ይችላል። ብዙ ነገር ይሄ በቃላትና በድርጊት የሚገለጹ ነገሮች ይታዩባቸዋል ማለት ነው። የመጀመሪያው ነገር ሰዎች የሚኖሩበትን ዓላማ እንዲያውቁ ማድረግ ነው የመጀመሪያው። ሌላው የህይወት ጫናን መቋቋም መቻል ነው። ልክ እኔ አሁን ያለኝ የጡንቻ መጠን የሆኑ ኪሎችን እንዳነሳ ሊረዳኝ ይችላል። ነገር ግን ተለቅ ያለ ነገር ሲመጣ ማንሳት ላልችል እችላለሁ። ለምንድን ነው ሲባል ጡንቻዬ ላይ invest አላደረኩም፣ አልሰራሁም ማለት ነው። ልክ እንደዚህ በአካላችን ላይ እንደሚሆነው አእምሯችን ላይ ማንሰራ ከሆነ weak ይሆናል አእምሯችን፣ ወይም ደካማ ስነ ልቦና ይኖረናል ማለት ነው። ስለዚህ ደካማ ስነ ልቦና ደግሞ አንዱ የሚዳርገን ለራስን ማጥፋት ነው ማለት ነው። ስለዚህ ሁለተኛው የሚባለው ጠንካራ ስነ ልቦና መገንባት ያስፈልጋል ማለት ነው። ሌላው connected መሆን ነው። ከጓደኞች ሊኖሩን ይገባል። ከማህበረሰብ ጋር መኖር አለብን። ራሳችንን ደሴት ማድረግ የለብንም ማለት ነው። እንደዚሁ የሚታዩብን አንዳንድ የስነ ልቦና ችግሮች ካሉ ወደ ባለሙያዎች መሄድ። ከኮቪድ መከሰት በኋላ በጣም ብዙ ውጥንቅጦች አሉ በዓለም ላይ ማለት ነው። ኢትዮጵያ ውስጥ የሚለየው ምንድን ነው? Civil war አለ። ከዛ ደግሞ የቆዩ የቤት ስራዎች አሉ። ድህነቱ፣ የተለያዩ ነገሮች፣ ስራ አጥነቱ ምናምን አይነት በጣም በብዙ ነገር ውስጥ ያለ ሀገር ነው። Already stressful environment ነው ያለን ማለት ነው። ነገር ግን ያን stressful environment መቋቋም የሚችል ነገር ለመፍጠር ጠንካራ ስነ ልቦና መገንባት ያስፈልጋል ማለት ነው። በቃ the best solution ኢኮኖሚ ላይ መስራት አይደለም። By the way አንድ ሰው የኢኮኖሚ አቅም ኖሮት እንኳን ስነ ልቦናዊ ክፍተቶች ካሉበት ግን ልክ እንደ ቀዳዳ ኪስ ማለት ነው። ተሰጥቶታል ገንዘቡ፣ ነገር ግን ላልሆነ ነገር ያውለዋል ማለት ነው። So ከኢኮኖሚ እድገት እኩል መሰራት ያለበት እንዲሁም ከዛ በላይ ጊዜ ተሰጥቶት መሰራት ያለበት ነገር ነው ማለት ነው። አንድ አይነት ነገር አጋጥሟቸው አንዳንድ ሰዎች በደንብ ተበረታተው ጠንክረው አሸንፈው ወጥተው እንደገና የሆነ ቦታ ላይ ሲደርሱ፣ ሌሎቹ ግን ራሳቸውን ያጠፋሉ። Attitude ይባላል ማለት ነው። ስለዚህ የሚያጋጥሙ ኪሳራዎች difference የምንፈጥረው አእምሯችን ላይ ነው።
ለማገዝም ይሁን ሰዎችን ለመለወጥ የመጀመሪያው ነገር መረዳት ነው። ይገባኛል ስትይው አንድ ሰው ተረድቶኛል ማለት ነው ይላል። በዓለም ላይ አንድ የሚረዳሽ ሰው ካገኘሽ በጣም እድለኛ ነሽ። ኢትዮጵያ ውስጥ ደግሞ ይብሳል። ጄጅ ነው የምናደርገው። ቶሎ ብለን ሰውየው ምን አይነት ጫማ ውስጥ እንዳለ ምን እንደሆነ ሳናውቅ ቶሎ ብለን እንዴት እንደዚህ ያደርጋል ይሄ የማይረባ ምናምን ነው የምንለው ማለት ነው። ስለዚህ መቀየር አለብን ራሳችንን። Plus ቤተሰቦች የእነሱ ጊዜ ያለው challenge እና ዘንድሮ ያለው challenge እንደሚለያይ ማመን መቻል። ልጆቻቸውን በልጆቻቸው ጫማ ነው ማየት ያለባቸው። እኔ እኮ ስንት መከራዬን አይቼ ባዶ እግሬን ሄጄ እንደዚህ ሆኜ ምንም አንተን የወለድኩት አንተን ያሳደግኩት እንደዚህ ነው። ያ የአባትየው ጫማ ነው ማለት ነው። የልጁ ጫማ ግን ሌላ ነው። ድሮ ለምሳሌ እኛ ቀለሜ ተብለን ተምረን ተመርቀን ምንም የስራ እንደምናገኝ ነው እርግጠኛ ነን ማለት ነው። የአሁኑ ተማሪ እኮ ፈተናውን እየተፈተነ ራሱ የሚያስበው ስራ አገኝ ሆኖ ነው ማለት ሌላ challenge አለ ማለት ነው። ስለዚህ ከራሳቸው ጫማ ወጥተው ወደ ልጆቻቸው ጫማ እኔ በሆንስ ልጆቻቸውን ለመረዳት መሞከር መቻል አለባቸው። ብዙ ጊዜ ክፍተት አለ፣ የ generation ክፍተት አለ እኛ ሀገር። ራሱ ፍጥነቱም ዓለም እያደገ የመጣውም system በጣም ኃይለኛ ክፍተት ነው ያለው። ለምሳሌ በእናት በአባታችን ጊዜ social media የለም። አሁን social media በራሱ የሚሰጥሽ ጥሩ ነገር አለ፣ መጥፎ ነገርም አለ። ስለዚህ የአሁኑ ትውልድ አራት ነገር ተሸክሞ ነው የሚሄደው። ራሱን ተሸክሟል፣ future life ኡን ተሸክሟል፣ የቤተሰቦቹን ተሸክሟል። ራስን ማጥፋት ከአእምሮ ጤና ጋር በጣም ይገናኛል። ምክንያቱም አእምሮ ውስጥ ነው ሰው እያሰበው ማለት ነው። So አንደኛ ምን ይሁን ሲባል እኔም እንደ ግለሰብ፣ እንደ ማህበረሰብ፣ እንደ ሀገር፣ እንደ ተቋም prioritize መደረግ አለበት። እኛ አሁን campaign የምናደርገው በግለሰብ ደረጃ፣ በቤተሰብ ደረጃ፣ በተቋም እና በሀገር ደረጃ mental health prioritize መደረግ አለበት፣ ቅድሚያ ሊሰጠው ይገባል። እኛ ሀገር በጣም ህንፃ ግንባታ ላይ፣ መንገድ ግንባታ ላይ፣ external የሆኑ ነገሮች ላይ ነው የምናተኩረው ብዙ ጊዜ ማለት ነው። ነገር ግን አእምሮ ላይ ብዙ ሰው ስታወሪ ራሱ odd ነው ለሱ። አእምሮ ስለ አእምሮ እንደዚህ ነው የምሰራው ምናምን ስትይው የሚያመው የሆነ ሰው አለ። Chronic የሆነውን ሰውዬ ነው የሚጠቅሰው፣ ራሱ አእምሮ እንዳለው ረስቶታል ማለት ነው። ስለዚህ የመጀመሪያው የአመለካከት ለውጥ መምጣት ያለበት አእምሮ ዋናው ጉዳይ ነው። ልክ የህግ ክፍል እንዳለው አንድ ተቋም የስነ ልቦና ላይ የሚያማክር ሰው ያስፈልገዋል የሚል ሀሳብ ነው። በዚህ ደረጃ ከሄድን ልናስቆመው እንችላለን። ነገር ግን ሁልጊዜ የእሳት አደጋ አይነት life ከሆነ ያለን ኢትዮጵያ ውስጥ ትንሽ ባለሙያ ነው ያለው ወይ አእምሮ ላይ የሚሰሩ psychiatrist በጣም ጥቂት ናቸው፣ ከ100 በታች ናቸው። Counseling psychologist ኦች፣ therapist ኦች በጣም ታች ነው ያሉት ማለት ነው። ለ100 ምናምን ሚሊዮን ህዝብ ራሱ ክፍተት አለ። ስለዚህ advocates ማስነሳት አለብን ማለት። Advocates ማለት ልክ አምባሳደር እንደሚባሉት በ mental health ዙሪያ አንቺ መስራት ትችያለሽ፣ ማንኛውም ሰው መስራት ይችላል።
ተመልሰናል ተመልካቾቻችን፣ እዚህ ጉዳይ ላይ ቆይታ እናደርጋለን። ቆይታ ለማድረግ ደግሞ እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን ዶክተር ሙሉቀን ተስፋዬ በየካ ኮተቤ ሆስፒታል የአእምሮ ሐኪምና የኢትዮጵያ የአእምሮ ሕክምና ማህበር ፕሬዝዳንት ናቸው። ከእሳቸው ጋር ጥያቄ እያነሳን ቆይታ እናደርጋለን። ዶክተር ስለመጣህ እናመሰግናለን።
እጅግ አድርጌ አመሰግናለሁ ስለጋበዛችሁ።
ያው አንተ በሉ ስላልክ አንተ ብለናል።
ይሻላል።
መልካም።
ቀደም ሲል ያው ዶክተር ዜናው ላይ እንደተከታተል ነው ይህ ጉዳይ በተለይ አሁን ላይ በጣም አሳሳቢ ጉዳይ ነው። በርካታ ወጣቶች ራሳቸውን የማጥፋት አዝማሚያ ወይም ዝንባሌ እየተመለከትን ነው እና ይሄ ደግሞ እንደ ማህበራዊ ሚዲያው ላይ በደንብ እየታየ በአካባቢያችን ራሱ የምናየው አሳሳቢ ጉዳይ ሆኗል። እና እንደው የአእምሮ ጤና ችግር ስንል ምን ማለታችን ነው? አሁን አንዳንድ ጊዜ የምናስበው ነገር አለ አይደለ? በቃ አካባቢ ላይ ሜዳ ላይ ወጣ ወይም ጨርቁን የጣለ እኛ እንደምንለው ማለት ነው። እንደዛ ተደርጎ ነው የሚታሰበው ብዙ ጊዜና የአእምሮ ጤና ችግር ስንል ምን ማለታችን ነው? እስኪ እንደመነሻ ከሱ እንነሳ።
እሺ፣ በጣም ጥሩ ጥያቄ ነው። እንግዲህ እንዳልነው ብዙዎቻችን የአእምሮ ጤና ችግር ብለን ስናስብና አንድ ዳይሬክተርም የአእምሮ ጤና ችግር ያለበትን ገጸ ባህሪ ወክል ብንለው የሚስልብን ስዕል አለ። ያ ማለት እንግዲህ በጣም ወጥቶ የሚታይ፣ ራሱን የማይጠብቅ፣ ባለሙያ መሆን ሳይፈልግ የምናየው አይነት ችግር አለ። የሚገርመው እንደዚህ አይነት ከበድ ያለ የአእምሮ ጤና ችግር ከ1% አይበልጥም። 99% የሚደርሰው የአእምሮ ጤና ችግር እንደኔና እንደናንተ ስራውን የሚሰራ፣ በአንድ የህይወት መንገዱ ላይ ግን ጫና የሚገጥመው ነው። ስለዚህ ጠቅለል አድርገን የአእምሮ ጤና ምንድን ነው ብለን መልስ ስንሰጥ ይህን ታሳቢ አድርገን የአእምሮ ጤና ማለት አንድ ሰው በማህበራዊ፣ በስነ ልቦናዊ፣ በመንፈሳዊ እንዲሁም የአካሉ ጤንነት ተጠብቆ በስሜት፣ በአስተሳሰብ፣ በባህሪ ጤናማ ሆኖ ለማህበረሰቡ አበርክቶ ሲኖረው፣ የህይወት ፈተናዎችን የመወጫ መንገዶችን ያበጀና የበቃ ሲሆን፣ ባሉት ደግሞ አቅምና ክህሎት ለማህበረሰቡ ትሩፋቶችን ማበርከት ሲችል ነው። ስለዚህ አእምሮ ጤና ችግር አለ የምንለው አንድ ሰው የባህሪ፣ የስሜት፣ የአስተሳሰብ ችግር ሲገጥመውና ይሄ ደግሞ ቅድም ያልናቸውን ሚናዎችን በአግባቡ ለመወጣት ሲቸገር ነው። ስለዚህ ይሄ definition፣ ይሄ ትርጉም ምን ያሳየናል? አብዛኛው የአእምሮ ጤና ችግር ነው ብለን የምናስበው ሁኔታ ሳይሆን ያላየነው ማንም ሰው ጋዜጠኛ ሆኖ እየሰራ ሊሆን ይችላል፣ ሐኪም ሆኖ እያከመ ሊሆን ይችላል። የሆነ የህይወት ምዕራፉ ላይ ቅድም እንዳልነው ግን የሚቸገርበት ነገር ይኖራል። ሌላውን ግን ችግሩን ይዞም ተቋቁሞ በህይወት አጋጣሚ ወዲህ ወዲያ ሲል የምናየው ብዙ ሰው ነው የሚሆነው ማለት ነው። ለዛ ነው አርቀን የምናየው። አእምሮ ጤና ችግር ሲባል ከ1% የማይልቀውን ብቻ ነው የምናስበው። 99% ኡ ግን በእርግጥ የ wounded healers እንደምንለው መከራውን ይዞ ባለው አቅም ደግሞ የሚታገል፣ እንዳለውም አቅም ደግሞ ይለያል። አንድ ሰው የአቅሙ የተሰጥኦ ከፍ እያለ ሲመጣ ችግሩን ተቋቁሞም የመሄድ እድሉ ከፍ ያለ ነው የሚሆነው። ስለዚህ ከምናስበው በላይም በስርጭቱ በጣም ከፍተኛ የሆነ፣ አንድ ሰው በህይወት ዘመኑ ቢያንስ ከአምስት ሰው አንዱ ሰው በህይወት ዘመኑ የአእምሮ ጤና ችግር ገጥሞት ነው የሚያልፈው። ይሄም ማለት በጣም ቅርብ እንደሆነ የሚያሳይ ነው የሚሆነው ማለት ነው።
ቀደም ሲል እንዳነሳ ነው እንግዲህ በእኛ ማህበረሰብ ውስጥ የለመድነው ያው የአእምሮ ጤና ችግር አለበት ስንል ወይ ጨርቁን ጥሎ ያበደ ወይም ራቁቱን መንገድ ላይ የምናየው ወይም ደግሞ ብቻውን ሲያወራ በመንገድ ስንመለከት ይሄ የአእምሮ ጤና ችግር አለበት እንላለን። ነገር ግን ዶክተር አንተ ቀደም ሲል እንዳነሳኸው በብዙ ጭንቀት ውስጥ ያሉ፣ normal እንቅስቃሴ እያደረጉ እንኳን አእምሯቸው የሚታመሙ በርካታ ዜጎች አሉ። ከእለት ተዕለት ደግሞ ሀገራችን ውስጥ እየተመለከትን ያለ ነው ጤነኛ ናቸው ብለን የምናስባቸው ወጣቶች፣ በጣም መስራት የሚችሉ ዜጎች ህይወታቸውን እስከ ማጥፋት እየደረሱ ነውና በኢትዮጵያ ውስጥ ራስን የማጥፋት ጉዳይ ምን ያህል አሳሳቢ ሆኗል? ደግሞ የዚህ አንድምታውስ ምንድን ነው ብለው ይታሰባል ያስባሉ?
በጣም ጥሩ። እንግዲህ ራስን ማጥፋት የምንለው አንድ ግለሰብ በራሱ ተነሳሽነት ወይም በራሷ ተነሳሽነት ህይወትን ለማጥፋት አቅዶ ወይም አቅዳ የሚሰራው ተግባርን ይሄ suicide ወይም ራስን የማጥፋት ሁኔታ እንለዋለን። እንግዲህ አብዛኛው ራስን የማጥፋት ሀሳብ፣ ተግባር በኋላ ደግሞ ህይወትን ወደ ማጥፋቱ የሚሄዱ ግለሰቦች ከ90% በላይ የሚሆኑት